በስተመጨረሻ እንግዲህ አንድ ትልቅ መረጃ እጃችን ላይ ደርሷል። እንግዲህ መረጃውን ያገኘነው ከሆስፒታል ነው። ይህንንም እንግዲህ ይሄን መረጃ የሰጠን ባለሙያ በተለይ የጤና ባለሙያ በሚስጥር ነው ይህንን ጉዳይ ያቀበለን። እንግዲህ እጅግ በጣም ብዙ አሳሳቢ ነገሮችን አሳልፈዋል። በተለይ እነ አብርሽና ሩታ በአሁኑ ደግሞ እጅግ በጣም ከባድ ነገር ውስጥ እንደሚገኙ አንድ መረጃ አግኝተናል ማለት ነው። እንግዲህ እንደምታውቁት የሩታ ዘመዶች በጣም ብዙ ሴራ እያሴሩ እንደነበረ እናስታውሳለን። እርግጠኛ ሆኖም እንግዲህ የዲኤንኤ ውጤቱም የአብርሽ ልጅ እንደሚሆን እርግጠኛ ሆኖ ሲያወሩ ነበረ። በዚህ ጉዳይ ላይ እንግዲህ አንድ መረጃ አግኝተናል። ያው ውጤቱን እንዳስቀየሩ በእርግጠኝነት እንግዲህ የጤና ባለሙያው መረጃ ሰጥቶናል ማለት ነው። በዚህ ጉዳይ ላይ እንግዲህ አንድ መረጃ እናደርሳችኋለን። ስለዚህ ለዚህ ቻናል አዲስ ከሆናችሁ subscribe ማድረግ እንዳትረሱ፣ አዲስ ያልሆናችሁ ደግሞ እንደተለመደው ቪዲዮአችን like አድርጉ፣ ሀሳብ አስተያየታችሁን comment ስር አስቀምጡልን። ወደ ጉዳያችን እንግዲህ አብዛኞቻችሁ በጠየቃችሁ መሰረት በተለይ በተደጋጋሚ ብዙ comment ኦችን አይቼ ነበረ። በተለይ እንግዲህ የዲኤንኤ ውጤት ሊያስቀይሩ ይችላሉ፣ በጣም ብዙ ነገሮችን ሲያረጉ ነበሩ። ከዚህ በፊት በተለይ የሩታ ዘመዶች እንግዲህ በጣም ብዙ ነገሮች ሲያረጉ እንደነበረ እናስታውሳለን። በዚህ ሁኔታ እንግዲህ በጣም ብዙ ሰዎችም የዲኤንኤ ውጤትም በእርግጠኝነት ሊያስቀይሩ ይችላሉ ብላችሁ በጠየቃችሁ መሰረት እንግዲህ እኛም ያው ዲኤንኤ ናሙና የሰጡበት ቦታ ላይ አንድ የጤና ባለሙያ አግኝተን በሚስጥር እንግዲህ ይህንን መረጃ ሰጥቶናል ማለት ነው። ይህ መረጃ እንግዲህ የሚያሳየው በተለይ የሩታ ዘመዶች በተደጋጋሚ ወደ ሆስፒታሉ ሲመላለሱ እንደነበረና የዲኤንኤ ውጤቱንም ለማስቀየር ከፍተኛ ጥረት ሲያደርጉ እንደነበረ አንድ መረጃ ሰጥቶናል ማለት ነው። እንግዲህ አባትየው ወይም ደግሞ አባትየው ብለው ያሰቡት በተለይ አብርሽና ልጁም የሰጡት ናሙና ወደ ላቦራቶሪ ከገባ በኋላ እንግዲህ የሚፈለገው ይህንን ለማስቀየር የአብርሽን ናሙና በአባትየው ትክክለኛ የልጁ አባት በሱ እንዲቀየር እንግዲህ ከፍተኛ ጥረት ሲያደርጉ እንደነበረ አንድ መረጃ ደርሶናል ማለት ነው። እንግዲህ ባገኘነው መረጃ የአብርሽ ናሙና ወይም ደግሞ እንግዲህ አባት ነው ተብሎ የታሰበው እንግዲህ በልጁ አባት እንደተቀየረ ወይም ደግሞ የልጁ አባት ናሙና በአብርሽ ናሙና እንደተቀየረና ወደ ላብራቶሪም እንደተላከ ያንን ነገር እርግጠኛ ሆኖ ያ የጤና ባለሙያ ይህንን መረጃ እንግዲህ በሚስጥር ሰጥቶናል ማለት ነው። እንግዲህ እንደነገርናችሁ ከዚህ በፊት በጣም እርግጠኛ ሆኖ ሲናገሩ ነበሩ። በተለይ እንግዲህ የሩታ ዘመዶች አይታችኋል ከሆነ በተለይ በትላንትናው ዕለት በለቀቁት ቪዲዮ የሩታ አክስት እንግዲህ ወደ ሩታ ወይም ደግሞ ወደ እነሱ ቤት ሂዳ እንግዲህ አንዳንድ ነገሮችን ለማስተካከል ወይም ደግሞ ሩታ ወደ ቤቷ እንድትመለስ በጣም ሲለምኗት እንደነበረ አይተናል። እንግዲህ ባየነው ቪዲዮ ላይም እንግዲህ ኖቬል ተብሎ የሚጠራ በተለይ ጠይሙ ልጅ በጣም ሲከራከራቸው እንደነበረ አይተናል። እንግዲህ በናሙናውም ወይም ደግሞ በዲኤንኤውም እንግዲህ ያው እርግጠኛ ሆኖ ያ ልጅ የአብርሽ ልጅ እንደሆነ 100% እርግጠኛ ነኝ ወይም ደግሞ እንዳውም ከ100 200% እርግጠኛ ነኝ የአብርሽ ልጅ ነው። እንግዲህ የአብርሽ ልጅ እንደሆነ በደንብ ነው እኛ እርግጠኛ ሆነን የምናወራ ብሎ ሲናገር ነበረ። ይህን ያህል እንግዲህ confidence ተሰምቶት ወይም ደግሞ እርግጠኛ የሆነበት ምክንያት ለምንድን ነው ብሎ በጣም ብዙ ሰው ሲጠይቅ ነበረ። እንግዲህ አብዛኛው comment ማለት ይቻላል ዲኤንኤ ውጤቱን ሊያስቀይሩ ይችላሉ የሚል ሀሳብ ነበረ። እንግዲህ እኛም እሱን ለማጣራት ከፍተኛ ጥረት ስናረግ ነበረ። እንግዲህ ባገኘነው መረጃ ይህንን ውጤት እንዳስቀየሩ ወይም ደግሞ ይህንን ናሙና እንዳስቀየሩ፣ ውጤቱ እንግዲህ ያው ከ10 ቀን በኋላ ቢወጣም እንግዲህ እነሱ ቀድሞ የሚፈልጉትን ናሙና እንዳስገቡ አንድ መረጃ አግኝተናል ማለት ነው። እንግዲህ ምን ማለት እንፈልጋለን? በተለይ በዚህ ቻናል እንግዲህ ለእነሱ እንዲደርስ፣ በተለይ ይህንን ቪዲዮ ለእነሱ እንዲደርስ፣ በተለይ ለአብርሽ፣ በተለይ አብርሽና ሩታ ይህ ጉዳይ በጣም ስለሚመለከታቸው ለእነሱ እንዲደርስ ከፍተኛ ጥረት ወይም ብታደርጉ የተሻለ ነው። እኛም በቻልነው መጠን እንግዲህ ይህን ቪዲዮ ወደ እነሱ page ም ይሁን ወደ ተለያዩ ሚዲያዎችን share እናረጋለን። እናንተም በቻላችሁት መጠን እንግዲህ ውድ የቻናሌ ቤተሰቦች በቻላችሁት መጠን ይህንን ቪዲዮ share በማድረግ ሀሳብ አስተያየታችሁን comment ስር በማስቀመጥ ቪዲዮም እንግዲህ እነሱ ጋር እንዲደርስ ብታደርጉ አብርሽ በተለይ ከዚህ ነገር ውስጥ ወይም ከዚህ ጣጣ ውስጥ እንደሚወጣ እርግጠኞች ነን። እንግዲህ እሱ ብቻ አይደለም፣ በጣም በሚገርም ሁኔታ ደግሞ እንግዲህ ያው አብርሽም አንዳንድ እንቅስቃሴ እንደጀመረ አንዳንድ ወሬዎችን ሰምተናል። እንግዲህ አብርሽ ወደ ክስ ለመሄድ እያሰበ እንደሆነና የነሩታን ቤተሰብ ወይም ደግሞ የሩታ ዘመዶች የተባሉትን ወደ ክስ ለመውሰድ እንዳሰበ አንድ መረጃ ደርሶናል። እንግዲህ እስከ ዛሬ ድረስ በሰላም ለመፍታት በጣም ከፍተኛ ጥረት እያደረገ እንደነበረና ከአሁን በኋላ ግን ለመታገስም በጣም ከባድ ሁኔታ ውስጥ እንደገባ በደንብ ተናግሯል። እንግዲህ ያገኘነው መረጃ በጣም ደስ የሚል ዜና ነው። በተለይ አብርሽ እንደዛ ካደረገ በጣም ብዙ ሰዎችም በዚህ በተለይ በአብርሽ በጣም እንደሚደሰቱ እርግጠኛ ነን። እንግዲህ የሩታ ቤተሰብ ወይም ደግሞ ዘመዶች የተባሉ በተለይ እጅግ በጣም ከባድ ነገሮችን ከዚህ በላይም ሊያረጉ ይችላሉ። በተለይ እንግዲህ ሩታ ይህንን ነገር በጭራሽ እየተገነዘበች ወይም ደግሞ እየተረዳች እንዳልሆነ ያው ግልጽ ነው። በተደጋጋሚም እንግዲህ በራሷ ዘመዶችም በተለይ እንግዲህ በአክስቷ እና እህቷም እንደዚሁ በተደጋጋሚ ቪዲዮ ሲሰሩ እንደነበረ እናስታውሳለን። በተመሳሳይ ሁኔታም እነሱም እንግዲህ ሩታን ሲጠይቋት ወደ ቤተሰብ ወይም ደግሞ ወደ አብርሽ እንድትመለስ ከፍተኛ ጥረት ሲያደርጉ እንደነበረ አይተናል። እንግዲህ በጣም በሚገርም ሁኔታ የእነሱ ዘመድ ወይም ደግሞ ወንድሞቼ ናቸው ብላ እንግዲህ የቀረበች በተለይ እጅግ በጣም በሚገርም ሁኔታ እንግዲህ የእነሱ መለያየትን ብቻ ሳይሆን ከፍተኛ ጥረትም እያደረጉ እንደሆነ ያንን ነገር ለማወቅ ችለናል ማለት ነው። እንግዲህ አብርሽ እስካሁን ድረስ ይህንን ነገር ዝም በዝምታ እያለፈ ነው። ምክንያቱም እንግዲህ ነገሮቹ እንዳይባባሱ በተለይ እንግዲህ ያው እንደምታስታውሱት ከሆነ እነሱን በተለይ እንዳይናገር አብርሽ እንደዚህ አይነት ነገር ውስጥ እንዳይገባ በደንብ ስላስጠነቀቀችው ያንን ነገር ላይ ዝምታ እንደመረጠ አይተናል። እንግዲህ በአሁኑ የሰማነው መረጃ በተለይ ትክክለኛ ከሆነ ወይም ደግሞ እውነት አብርሽ ይህንን ነገር ካደረገ እጅግ በጣም ጥሩ የሚሆን ይመስለናል። እንግዲህ ሩታንም ሊያስቀይማት ይችላል። ምክንያቱም ያው አብርሽ እንግዲህ እነሱን ከከሰሳቸው በተለይ ወንድሞቿን ከከሰሰ እንግዲህ እጅግ በጣም የማይጠበቅ ነገሮች ሊከሰቱ ይችላሉ። ከሩታ ጋራም እስከ መጨረሻ ድረስ ሊቆራረጥ ስለሚችል እጅግ በጣም አሳሳቢ ሁኔታ ውስጥ እንዳለ ለመረዳት ችለናል። እንግዲህ ያው ይህን ውሳኔ ከወሰነና እነሱ ወደ ሕግ ቦታ ከወሰዳቸው ከህይወታቸው እንደሚወጡ እርግጠኞች ነን። ግን በተቃራኒው ግን ሩታ ደግሞ የምትወስነው ውሳኔ እጅግ ከባድ ሊሆን ይችላል። እንግዲህ በዚህ ደረጃ አንድ መረጃ አግኝተናል ማለት ነው። እንግዲህ የናሙናው ጉዳይ በተለይ ይሄ ናሙና በተለይ ላብራቶሪ ውስጥ የተቀየረው ነገር እጅግ አሳሳቢ ነው። ይሄ ከህግም ውጪ ነው። በተለይ እንደዚህ የሚያደርጉት ጤና ባለሙያዎች ካሉ መጠየቅ አለባቸው። አብርሽም ይሄንን ነገር እንደ ቀልድ ማለፍ የለበትም። በትክክል እንግዲህ ይሄ ውጤት ካልመጣ ወይም ደግሞ የአብርሽ ልጅ ነው ተብሎ በተለይ ይሄ ውጤት ከመጣ በእርግጠኝነት መጠየቅ አለበት። የሩታ ጉዳይ ብቻ ሳይሆን ይሄ የራሱ ጉዳይ ነው። ይሄ በጣም በጣም አሳሳቢ በተለይ ለሌላውም ማህበረሰብ እጅግ በጣም አሳሳቢ ስለሆነ እንደ ቀልድ መታለፍም የሌለበት ጉዳይ ስለሆነ ይህንን ነገር እንግዲህ በጣም በ serious መያዝ አለበት ብለን እናስባለን። እንግዲህ ውድ የቻናሌ ቤተሰቦች ያገኘነው መረጃ ይህንን ይመስል ነበረ። እጅግ በጣም ገራሚ ገራሚ የሆኑ ነገሮች እየተከሰቱ ነው። በተለይ የነ አብርሽ ጉዳይ ላይ እጅግ በጣም ብዙ ነገሮች እየተፈጠሩ እንደሆነ ሰምተናል። እንግዲህ በቀጣይ ቪዲዮ ደግሞ እስከምንገናኝ ድረስ በያላችሁበት መልካም ጊዜ ይሆንላችሁ።